ነው መጥፎ ዜና ይዤ የመጣው መስላለሁ እንዴ?
በጣም ትመስላለህ። በዚህ ላይ ብርሽ በሌለበት ነው የመጣኸው። ያ ማለት ለመምጣት የተጣደፍክበት ነገር አለ ማለት ነው።
ከብርሽ ጋር ምን ያህል እንደተቀራረብን አንቺም ታውቂያለሽ። እና ቆይ ቤተኛ ነኝ ለማለት በቂ ምክንያት የለኝም ሉሌ?
አለ። ያ ማለት ግን ባለቤቴ በሌለበት እንዳሻ መምጣትና መሄድ ትችላለህ ማለት አይደለም።
ወንድሽ ሌላው ሌላ ነው። ዲናን ግን እባክህ ተጠንቀቃት እሺ።
አይመስለኝም ሜዲ። ያን ያህል እንደምትይው የምታውቂኝ ከሆነ ዲና ፈጽሞ ስጋት ልትሆን አይገባም።
ከኛ ጋር መመረቅ አቅቷት መሰል undergraduate የሆነችው።
ገና መሰረቱን ጨረስን ትለኛለህ?
ለሱ ተጨማሪ ገንዘብ እንድንከፍለው እንገደዳለን።
ተጨማሪ ገንዘብ?
ምን ነው ገረመው?
ያስፈልጋል ያልከኝን ተጨማሪ ገንዘብ ከየት እንደምታመጣው ንገረኛ።
ለዛሬው ይብቃንና ሌላ ጊዜ እንመለስበታለን።
ባክቶኝ ከዚህ ወዲያ ወሬ ትርፉ ጉንጭ ማልፋት ነው። አዝናለሁ።
እኔን የሚያህል ሰውዬ ልክ እንደ ሕፃን ልጅ መቆጣታቸው ትክክል ነው ባይነሽ?
ግን እንደዛም ቢሆን አባዬን ስትዳፈረው ማየትም ሆነ መስማት አልፈልግም።
የቱ ጋር ነው ስዳፈራቸው ያየሽው ወይ የሰማሽው?
ከደመኛው መሸሽ ከሆነ የሚፈልገው በዚህም ሆነ በዚያ ንብረቱን መሸጡ የግድ ነው።
በርካሽ ዋጋም ቢሆን ይሸጧል እያሉኝ ነው።
እኔ ለአጠቃላይ ንብረቱ 2 ሚሊዮን ለመክፈል ፈቃደኛ ነኝ። ውሉ ላይ ግን በ1 ሚሊዮን 800 ሺህ እንደገዛው ተደርጎ እንፈራረም።
ምን አይነት ሀሳብ መጣልሽ አረግ?
በደንብ ከተሰራ ከሽፎበት የማያውቅ ነገር ሙዚቃዊ ድራማ ነው።
ሁልጊዜ የማስበውን ነገር ነው የነገርሽ።
ታሜን ይቅርታ ልትጠይቀው ይገባሃል አባባ።
እሱ ነው ይቅርታ እንዲጠይቀኝ ንገሪው ብሎ ይላከሽ።
እንደዛ እንደማያደርግ በደንብ ታውቃለህ አባባ።
ተነሽ ውጪልኝ። እኔ እስካለው ድረስ ሁለተኛ ጊዜ ድርሽ
እኛም እኮ ወዲያው ነው ተከትለንሽ የመጣ ነው። ከምን ወዴት ተሰውረሽ ነው?
ያ በክት ስቱዲዮ ውስጥ ይኖራል ብዬ ጉዱ እንድነግረው ነበረ ወደዚህ የሮጥኩት። ለካ እጅሬ ቤቱ ሊያድር ሄዷል።
ፍስሐን ማለትሽ ነው?
አይ አንቺም ማለት ነው። እቺ ልጅ ግን ዘገምተኛ ናት።
ያ በክት ነው ያልሽው? እሱን እንደሆነ እንዴት እርግጠኛ መሆን እችላለሁ?
ኧረ በፈጠረ ሳምሪ፣ እስኪ ዛሬ እንኳን መዝለግለግ ይቅርብሽና እውነት ለማውራት ሞክሪ። ቆይ ከእንደዚች አይነት ቅርናታም ጋር ሙጭጭ ያለ ሰው በክት ይገልጸዋል?
ኧረ ቀስ ሊዛ።
አንቺ አፍሽን ዝጊ። እኔ የጠየቅኩት እሷ ነው።
ሶስታችንም አንድ አይነት ነገር ነው ያየነው። እሷን ጠየቅሻት፣ እኔን ጠየቅሽኝ፣ አንቺ ገመትሽ። የሚያመጣው ለውጥ የለም።
እኔ ጠፋው ሊዛ። እና ምን እያልሽ ነው?
ምንም እያልኩ አይደለም። አንቺም ቢያንስ ለጊዜው ምንም ባትይ ጥሩ ይመስለኛል።
አንቺ ልጅ ግን ጤነኛ አትመስይኝም። ቆይ ከመቼ ጀምሮ ነው የሴት ልጅ ጫማ ከ dorm የሚያስፈረጥጠው? እንዴ እኔ እኮ ሊያስመልሰኝ ሲል ነው ሮጬ የወጣሁት።
እኛም እኮ ወጥተናል ሊዛ።
አንቺ ግን የራስሽ አጀንዳ ስላለብሽ ከሚገባው በላይ እያካበድሽ ነው።
ምኑን ነው ያካበድኩት? አንቺ አፍንጫሽ አይሰራም?
ይሰራል። አንቺን የሸተተሽ ነገር እኮ እኛንም ሸቶናል። ምክንያቱ ስላልገባኝ ብቻ ነው መፍረድ ያልቻልኩት። እኔ እስከማውቀው ድረስ ንጽህናን በተመለከተ አንቺም ሆንሽኛ ኤፊ ጫፏ ጋር እንደማንደርስ አንቺም ታውቂዋለሽ።
እውነትሽን ነው?
አዎ፣ ይሄንንማ ልትክጂ አትችይም።
ስሚ፣ የአንቺን አላቅልሽም። እኔ ሊዛ ግን በህይወቴ አንዲት ቀን እንኳን ጫማ ሸታ አታውቅም።
አይምሰልሽ፣ አንድ ቀን ትሸት ይሆናል።
No, no ጌራ፣ እንዲህ አይነት ነገር ፈጽሞ ተገቢ እንዳልሆነ አንተም ታውቃለህ። ስለዚህ ምክንያት እየደረደርክ ጥብቅና ልትቆምለት አትሞክር።
ፊልሞንን አታውቂውም ሉሌ። እሱ ማለት እያንዳንዷን የህይወትን ቅጽበት መኖር የሚፈልግ ሰው ነው። ከዛ በኋላ ስለሚሆነው ነገር ደንታ የለውም።
እና በየጊዜው ቤት እየመጣ ነው መበጥበጥ አለበት?
እንደዛ አላልኩሽም። ከጀርባ ያለውንና ከቁጥጥር ውጭ የሆነበትን ግፊት ነው እያወራሁሽ ያለሁት።
ከቁጥጥር ውጭ የሆነ ግፊት ካለበት ለምን ቤቴ ይመጣል ጌራ? ብርሽ በሌለበት ብቻውን ቤቴ እንዳይመጣ ከአንዴም ሁለቴ ነግሬዋለሁ።
እሺ፣ ከአንዴም ሁለቴ ብርሽ በሌለበት ቤት አትምጣ ብዬ ነበር እኮ፣ ለምን መጣ ብለሽ ታውቂያለሽ?
አንዴ ብዬዋለሁ። ደጋግሞ ማለቱ ግን ስሜቱን መንካት መስሎ ስለታየኝ አላደረኩትም።
ብርሃኑ ስለዚህ ነገር ያውቃል?
አያውቅም። እንዲህ አይነት ነገር ምን ተብሎ ይነገራል ጌራ?
ጥሩ፣ እንኳንም አላወቀም። ሌላውን ነገር ለእኔ ተይልኝ።
እኔ አላውቅም ጌራ፣ እንደምታደርግ አድርገኝ እንጂ ከዚህ በኋላ ልታገሰው የምችል አይመስለኝም።
እሺ አልኩሽ እኮ በቃ።
ምን እንደምፈልግ ባጭሩ ልንገርህ፣ ከእናንተ ጋርም ሆነ ብቻውን ቤት አያምጣ።
እሱንም ቢሆን በአንድ ጊዜ ቁርጥ ከማድረግ ቀስ በቀስ ቢሆን ነው የሚሻለው አይመስልሽም?
ብርሽን ታውቀዋለህ ጌራ፣ እንኳን እችን አግኝቶ አንድ ላይ ብቻችንን ቤት ውስጥ ቁጭ ብለን ድንገት ዘው ቢል ምን የሚገባው ይመስልሃል?
እኔማ ተረዳሁሽ እኮ።
ከተረዳኸኝ በቃ ማድረግ የምትችለውን በፍጥነት አድርግ። በምታውቀው ቋንቋ ሰላም እንዲሰጠኝ ንገረው።
እሺ እነግረዋለሁ።
Thank you። በቃ ለዚህ ነበር የመጣሁት።
በነገራችን ላይ ሉሌ፣ ሙዚቃዊ ድራማ ልንጀምር እኮ ነው።
ስለሌለውበት እሱ እኔን አይመለከተኝም። ይልቅ ያልኩህን በፍጥነት አድርግልኝ።
Hello ኤፊ፣ ከ class ወጥቼ ነው የምደውልልሽ። ለምንድን ነው አንቺ ያልገባሽ? ምን ማለት አሁን የት ነሽ? በቃ ወጥተሽ ጠብቂኝ፣ መጣሁ።
ግን ለምንድን ነው እንደሱ የምታደርጊው? እማ?
ምን አገባሽ? ስትደርሽበት ታዩ የለም።
እስቲ በእናትሽ ስጭኝና እንዴ ልሞክረው።
ገለል በይ አንቺ። ስትደርሽበት አልኩ እኮ።
ገና አንቺ ዛክል።
አዎና። ዋ ብቻ ብትመልሽልኝ ይሻልሻል።
አሁን ይሄ ኮሰኩሳል እንጂ ምኑ ነው ደስ የሚለው?
እኔ የሆንሽ ሞዛዛ። እኔ አሁን አንቺን ቾኮላታ ቀምቼብሽ አውቃለሁ?
እማ ደግሞ አሁን ቸኮሌት እና የዶሮ ላባ ምን አገናኘው?
አንድ ናቸው።
በጣም ግራ የሚገባ ነገር እኮ ነው የምትነግሪኝ ኤፊ። ሊዛስ ብትሆን እንዴት እንዲህ ያን ነገር እስከ ማድረግ ትደርሳለች?
ነገርኩ እኮ ፊሽ፣ ያለ ሰው ማንም እንደዚህ አይነት ነገር ሊያደርግ አይችልም። ገና dorm ገብቼ ጫሜ እንዳወለኩት እኮ ነው አፍንጫዋን የያዘችው።
ማለት?
ሽታው በክፍል ውስጥ ገና ሳይሰራጭ ነው። እነ ሳቤላ ሳይሸታቸው እኮ ነው ቀድማ የወጣችው።
እኮ ኤፊ፣ አሁን ራስሽን ለማረጋጋት ሞክሪ። አሁን ምን እንዳደርግልሽ ነው የምትፈልጊው?
ጫማውን ስለጣልኩት ከቤት ሄደህ ጫማ አምጣልኝ።
በቃ አሁን እሄዳለሁ። እሺ፣ እስክመለስ ለመተኛት ሞክሪ።
ኧረ ተይ አንቺ ልጅ ተይ፣ በሳት አትጫወቺ።
ማን ነው እሳቱ? ይሄ
ዋ ብቻ እኔ የለሁበት።
ምን አባቱ እንዳያመጣ።
ምን እንደሚያመጣ ለማወቅ የግድ ሲያደርገው ማየት አለብሽ።
ቆይ እሱ ማን ስለሆነ ነው ምንስ ሊያደርግ የሚችለው?
ያ አንቺስ ማን ስለሆንሽ ነው እንደማያደርገው እርግጠኛ የምትሆኚ?
እኔማ ሊዛ ነኝ። እንኳን እሱ ማንም አያብጥም።
ያበጥሽው እኮ አንቺ ነሽ።
አበጥኩበትም አበጥኩበት ይባላል።
ያስተነፈሰሽም አስተነፈሰሽ ይባላል።
ኧረ ተው እናንተ ልጆች፣ እኔ በጣም እርቦኛል። ምንድን ነው በባዶ ሆድ መተጋተግ?
አትሰሚያትም? በማያገባት ገብታ ስትሆን እንጂ።
ነገር ከሆንኩብሽ ማከክ ነው።
እኔ ትቻችሁ ልገባ ነው።
እንዴት ነው ጌራ? ሰው እኮ ነኝ። የራሴ የሆኑ ድክመቶች አሉብኝ።
ሩወዲያ ምን ያለበት ሙላፍጥ ቢፊ የራስ ድክመት አሉብህ ማለት እኮ ከነ ልብስህ ከነ ምናምን የምትንደባለልበት የራስ የሆነ ጭቃ አለ ማለት ነው። አንተ የራስ ጭቃ ውስጥ እየተነሳ መፍረጥ ትችላለህ። ሰው ላይ ማፈናጠቅ ግን አትችልም።
ቆይ ማን ላይ አፈናጠቅኩ?
ሉላዳይ ላይ። ዝም ካሉ ደግሞ ብርሃኑም ላይ ማፈናጠቅህን ትቀጥላለህ።
ግልጽ ልታደርግልኝ ትችላለህ?
ምን ነው ግልጽ ማድረግልህ? ሉላዳይን ምን ያህል እያጨናነቃት እንደሆነ አይታወቅም?
አይታወቀኝም።
እንግዲያውስ የክፍለ ዘመኑ moron ማለት አንተ ነህ።
ቆይ ምን አድርጌ ያጨናነኳት?
ለምሳሌ እኔ እናንተ ቤታቸው ስንሄድ ላፍታ እንኳን ጨዋታችን ላይ አታተኩርም። አዩኝ አላዩኝ ብለህ እሷ እንደምትቀላውጥ እንኳን እሷ እኔም አውቃለሁ።
ሰው ነኝ ስልህ እኮ ይህንን ድክመቴን ማመኔ ነበር። ደግሞስ ስሜቴን መቆጣጠር አቅቶኝ አይኔ ቢቀላውጥ ምንድን ነው ኃጢአቱ?
ስትነካት ነዋ ኃጢአት የሚባለው። ትሰማለህ? አንዲትን የተከበረች ባለትዳር መቀላወጥ በራሱ 21 ካራት ኃጢአት ነው።
እና ምን ማድረግ ነው ያለብኝ ጌራ? ነው ወይስ እንደ ንጉሥ ኤዲፐስ አይኔን ላውጣው?
ሉላዳይን ስታያት ስሜትን መቆጣጠር ካቃተ አውጣና ጣለው። ቤት በአንተ ቤት አንጀቴ መብላት ነው።
ኧረ እኔ አንጀቴን ለመብላት አይደለም ጌራ፣ ንጹህ ምክር ላገኝ የምችለው ከአንተ ነው ብዬ ስላመንኩ ነው የልቤን እየነገርኩ ያለሁት።
አንተ እኮ ገደብ አልፋል ፊሊ።
እንዴት ነው ያለፍኩት ጌራ?
ለምሳሌ ብርሃኑ በሌለበት ብቻ ሉላዳይ ጋር መሄድ ምን ይባላል? ለእኔ እንኳን ሉላዳይ ጋር ልሄድ ነው ወይም ሄጄ ነበር ብለኸኝ አታውቅም። ታውቃለህ?
አላውቅም።
ብቻህን መሄድህ ሌብነት እንደሆነ ይታወቃል ማለት ነው።
እሱማ ይታወቀኛል ጌራ። እኔ እኮ አቃተኝ እያልኩ ያለሁት ይህንን አባዜን መቆጣጠር ነው።
አባዜን ቀቀለ ብለው። እሺ፣ ከዛሬ ጀምሮ ብርሃኑ በሌለበት እዛ ቤት ብትሄድ የምትጣላው ከኔ ጋር ነው።
ሁሉም ነገር ይገባኛል እኮ ፊሽ፣ ግን አሁንም ያልተመለሰልኝ ጥያቄ ስላለ ነው።
ጠይቂኝ። ምንድን ነው እሱ?
እኔ ቤት ሄደህ ጫማ አምጣልኝ ነው ያልኩት። ለምን አዲስ ጫማ ልትገዛልኝ ፈለክ?
እንድታደርጊው ነዋ።
አታሹፊሽ። እንደዚህ አይነት flat ጫማዎች እቤት ብዙ አሉ። ለምን አዲስ ጫማ መግዛት ፈለክ?
ምን ላርግ ኤፊ፣ ልክ ቤት እንደደረስኩ ዋናውን በር ከፍቼ ስገባ ምስራቅ በሮቹን በሙሉ ዘጋግታ የለችም። ከአንቺ ቁልፍ ተቀብዬ መሄድ ሲገባኝ ረሳሁት። Hi።
Hi ፒሳ፣ ምነው በዚህ ሰዓት?
እቃ ፈልጌ ነው። የኤፍራታን ክፍል ቁልፍ ሰጪኝ።
ክፍት ነው።
ክፍት ነው።
አዎ፣ ቅድም ይንፈስበት ብዬ ከፍቼው እንደዛው ክፍት ነው።
ምን ሆነ ነው?
ምን ሆንኩ?
በአንዴ ፍዝዝ ድንዝዝ ትላለህ እንዴ?
ኧረ እኔ ምንም አልሆንኩም።
እና ምስራቅ እስክትመጣ መታገስ አቅቶኝ አዲስ ጫማ ገዛው ነው የምትለኝ?
አዎና፣ አስቢው፣ አንቺ እየጠበቅሽኝ ነው። በዛ ላይ እሷ በዛው ብታድርስ።
አመሰግናለሁ ፍሺ። አንተ እያለህልኝ መቼም ተሰብሬ አልቀርም።
ኤፊ፣ አንቺን የራኩሽ ቀን አምላክ የራቀኝ።
No፣ እንደዛ ይባላል ፍሺ።
ይባላል። እርግጠኛ ስለሆንኩ። ቁልፍ ስጪኝ።
የቱን ቁልፍ?
የኤፍራታን ክፍል።
ለምን ፈለግከው?
ምንስ ብፈልገው ምን ያገባሻል? አሁን ስጪኝ።
ቀስ በላ አትጩህብኝ። ባጸዳሁላት ባናፈስኩላት ጭራሽ እኔን እንደዚህ ትለኛለህ?
ይኸውልሽ ከዚህ በኋላ እኔ ወይም እሷ በሌለንበት ይሄ ክፍል ክፍት ሆኖ ባገኘው ሆድቃሽን እንደምከፍትልሽ ወቂ። እሺ?
ምን?
ሰምተሻል?
እሺ ቤትስዬ፣ የት የት ነው አደርሰኝ ያልሽኝ?
ሞሮኮ bath በጣም ስላሰኘኝ በመጀመሪያ እንደ ሁሌው ማለት ነው እዛ ምጥለኝ ቦታ አለ አይደል? Day spa፣ እዛ ትጥለኛለህ።
ከዛስ?
ከዛ ደግሞ ትንሽ ስለሚያቆዩኝ ከዚህ አካባቢ ሳትርቅ አንተ የሚመች ቦታ ትሆንና ልክ ስደውልልህ መጥተህ ትወስደኛለህ ማለት ነው።
በግምት ምን ያህል ያስቆዩሻል?
አይ መገመት እንኳን ይከብደኛል፣ እርግጠኛ አይደለሁም።
ምናልባት ሆስፒታል ከፈለጉኝ ብዬ ነው።
ስልክህን መዝጋት ነው እንግዲህ፣ ወይም ደግሞ አለማንሳት።
እሺ፣ ከሞሮኮ bath ሽ በኋላ የት ነው ማደርስሽ?
እሱ እንግዲህ ስጨርስ የሚወሰን ይሆናል። ከዛ አድርሰኝ የምልህ ቦታ ታደርሰኛለህ ማለት ነው።
እንዴ እኔ እንኳን ሾፌሬን እንደዚህ ግራ አላጋባውም።
አንተም እኮ ለእኔ ሾፌሬ ሆነሃል። እስካሁን ድረስ አልገባህም?
እውነትሽን እኮ ነው ቤርሲ። ባሰኘሽ ሰዓት ያሰኘሽ ቦታ ነኝ ናና ውሰደኝ ትይኛለሽ፣ እመጣልሻለሁ።
ታዲያ እንዴት ነው ሾፌርሽ አይደለሁም ማለት የምችለው?
አንድ አሪፍ ጥያቄ ልጠይቅሽ። ቤዚ ሸዋሽ ስለሆነ ተጠንቀቂ።
እሺ ጠይቂ።
አንድ ፍየል አጠቃላይ ክብደቷ 20 ኪሎ ከሆነ ላቷ ብቻ ስንት ኪሎ ይሆናል?
ላቷ ብቻ?
አዎ ላቷ ብቻ ስንት ኪሎ ይሆናል?
ምን ነው ናኒቲ፣ ይሄን አሪፍ ጥያቄ ያመጣሁልሽ የምትይ? እኔ ፍየል አራጅ አይደለሁ፣ እንዴት አውቃለሁ?
መልሱን ለማወቅ ፍየል አራጅ መሆን አይጠበቅብሽም።
እሺ አልቻልኩም። መልሱ ምንድን ነው?
መልሱ ፍየል ላት የላትም ማለት ነው።
Wow ከምርም ብቻ አሪፍ ጥያቄ ናት።
እኔ ምንሽ ከተማሪዎች ተሰብስበው የተሰጡሽ ጥያቄዎች እንዴት ናቸው?
ዝም ብለው ናቸው ባክሽ። ሲጀመር የጠቅላላ እውቀት ጥያቄዎችም አይደሉም።
ማለት?
ለምሳሌ የጣራ እርግብ በቀን ስንት እንቁላል ነው የምጥለው? ይሄ የጠቅላላ እውቀት ጥያቄ ነው።
ውይ የረሳሁትን ጥያቄ አስታወስሽኝ።
ምንድን ነው?
ከእሁድና ከሰኞ መሀል ስንት ቀናት አሉ?
በእሁድና በሰኞ መሀል ደግሞ ምን ቀን አለ?
ስለዚህ መልስሽ 0 ቀናት አሉ ማለት ነው።
አዎ ችግሩ 0 ቀናት ብሎ ነገር የለም እንጂ።
ተሸወድሽ። ከእሁድና ከሰኞ መሀል 5 ቀናት አሉ።
እኔማ አታሾፊም ናንቲ።
ሙች ሙች ሚስጥሩ ምን መሰለሽ? ስትቆጥሪ ከእሁድ ሳይሆን ከሰኞ መጀመር ነው። ከሰኞና ከእሁድ መሀል ስንት ቀናት አሉ?
ኦ 5።
አየሽ፣ በሰኞና በእሁድ መሀል ማለትና በእሁድና በሰኞ መሀል ማለት ያው ስለሆነ ማለት ነው።
አንቺ ግን ከየት ከየት ነው የምታመጫቸው? በእናትሽ
ቤት የሚመጡትን ሰዎች እየጠየኩ ነው።
ከኔ በላይ የምትጨነቂው እኮ አንቺ ነሽ። ተነሽ እሙዬ ጋር እንሂድና የስናክ ፍራፍሬ እንቀበል።
ምን ሆነሃል ደቤ? ምንድን ነው የሆንከው ነገር አለ? ምን ሆነሃል?
አረ ምንም አልሆንኩ ሶፊዬ።
አይ የሆነ ነገርማ ሆነሃል።
አይ እንደው ትንሽ ሀሳብ ቢጤ ውስጥ የገብታ እየኮረኮረችኝ ሆና ነው።
እኮ የምን ሀሳብ?
ግድ የለም ተይው ሶፊዬ አልኩሽ። እንደው ሀሳቢቷ ውስጤ ስትበስል እኔው ራሴ እነግርሻለሁ።
ምን ማለት ነው? ቆይ የምትበስልም ከሆነ አብረን ተማክረን እናበስላታለን እንጂ ምንድነው በሀሳብ ብቻ የምትናጠው?
ተይው አልኩሽ አይደለም እንዴ ሶፊዬ? እንዴ ይሄ እኮ አንቺ የምትገቢበት ጉዳይ ስላልሆነ ነው።
እንዲህ ናትና ሶፊያ ደግሞ ከመቼ ጀምሮ ነው አንቺ የምትገቢበት አንቺ የማትገቢበት እያሉ ነገር መከፋፈል የተጀመረው?
አይ እንግዲህ ሶፊዬ እንደው ምን አለበት እንደው ሰው የሚልሽን ብትሰሚ ምን አለበት እንዴ? ህይወታችንን የሚለውጥ አጋጣሚ ተፈጥሯል ነው የምልሽ እኮ። አሁን እኔን የቸገረኝ በጉዳዩ ላይ እንደው ቆርጬ መወሰን ብቻ ነው ያቃተኝ።
እኮ እንደዚህ የከበደ የምትወስነው ነገር ካለም ከኔ ጋር ተማክረን መወሰን የለብን?
አይሆንም አልኩሽ፣ አይሆንም። እንግዲህ እንዴ ስነግርሽ ስምኝ እንጂ እንዴ አሁን አንቺ ማድረግ ያለብሽ በጉዳዩ ላይ ዝም ብለሽ በትዕግስት መጠበቅ ብቻ ነው ያለብሽ።
ነው?
አዎ።
ጥሩ። እኔማ አንተ ብቻህን አብኩተህ የጋገርካትን እንጀራ እንድቻ አልቀምሳትም። ብበላው አይጣፍጠኝ የራስ ጉዳይ።
አይ እንግዲህ ሄዲያ እቺ ምን ትላለች እዚህ? እንዴ ጤነኛም አይደለችም። አይ በቃ በዛው።
ኃይለኝነቱን እያወቅሽ ግን አንቺ ራስሽ ሄደሽ ማነጋገርሽ ልክ አይመስለኝም።
ታዲያ ማን ያናግረው? አባታችንም ቢሆን ባሌን እኔ የማከብረውን ያህል ማክበር አለበት እኮ ኤዲ። እንዴት እንደ ልጅ ይቆጣዋል?
የሆነው እኮ በቃ ሆነ ማሚ። እነሱ ተነጋገሩ፣ ተለያዩ። ያንቺ እንደገና ነገሩን አንስቶ እንደገና ነገሩን ማራገብ ምን ይባላል?
ስትናገሪ ቃላት ምረጪ ኤዲ። እኔ የተሰማኝን መግለጽ እንጂ ማራገቢያ አይደለም።
ስሜትሽን ለመግለጽ ቢሆንም ትክክለኛ ጊዜና ቦታውን መምረጥ ትችይ ነበረ። ነገሩ ከበረደ ካለፈ በኋላ መሆን ይችል ነበር። የተንቀለቀለ እሳት ውስጥ መግባትሽን ነው ማራገብ ያልኩብሽ።
ምንን መቼ ማለት ምንን መቼ ማድረግ እንደሚገባ እንኳን ለራሴ ለሌሎችም የምመክር ባለሙያ መሆኔን ረሳሹ?
አንቺስ ጠንቋይ ለራሱ የሚለውን አባባል ረሳሽው?
እንዴ ዛሬ ግን አንቺን ማን ነው ፈቶ የለቀቀብኝ?
ራስሽ ነሻ።
በይ የማይናገረውን እንብላ። እሺ ኤድዬ፣ እስቲ ስለ አንቺ ደግሞ እናውራ።
ስለ እኔ ምን?
ከወንደሰን ጋር እንዴት ናችሁ? ማለቴ ግንኙነታችሁ በምን ሁኔታ ላይ ይገኛል?
በጣም okay ነን ልልሽ እችላለሁ ማሚዬ።
ያች ልጅስ እየረበሸችው ነው ወይስ ሰላሙን ሰጠችው?
አረ እሷ እንደዛው ነች። ነገሩ በቀላሉ የሚበገርላት ሰው አይደለም ያገኘችው እንጂ እንዳያያዟማ።
ላለመበገሩ ኃይል የምትሆኚው አንቺ መሆንሽን ታውቂያለሽ አይደለ ኤዲ?
እንዴት አላውቅምማ። አረ በእናትሽ አንድ ቀን እንኳን እንደ ትልቅ ሰው እይኝ።
ቆየሁ እኮ ኤዲ። ይሄን ጥያቄ ስጠይቅሽ እንደ ትንሽ ልጅ አይቼሽ መስሎሽ ነው?
ታዲያ?
አይደለም የኔ እናት። ይሄን ጥያቄ ነገሬም የማይሉት ብዙ ሰዎች እንዳሉ ስለማውቅ ነው።
ለማንኛውም ስለ እኔ ምንም አታስቢ። ችግር በገጠመኝ ወቅት እኔው ራሴ መጥቼ እንደማማክርሽ ታውቂያለሽ አይደለም?
እሱንስ በደንብ አውቃለሁ ኤዲዬ። ግን አልፎ አልፎ የስነ ልቦና ባለሙያነቴ እናትነቴን ያሸንፈዋል መሰለኝ።
እንደዛ መሆኑ ሊቆጭሽ አይገባምማ። ይሄ እኮ ተፈጥሯዊ ነገር ነው። እናትነትን መሳብ የሚችል ምንም አይነት ኃይል የለም።
Wow ኤዲዬ፣ በእርግጥም ከግምቴ በላይ በስለሻል። አሁን እንኳን ባስብልሽ ብጨነቅልሽ እንደ አንድ መወዳት ጓደኛዬ እንጂ እንደ ልጄ አይደለም።
እንደዚህ የምትተማመኝብኝን ቀን በጉጉት ነበር ስጠብቅ የነበረው ማሚዬ። በጣም በጣም አመሰግናለሁ።